ጤና ይስጥልን የተከበራችሁ የሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜና የምናሰማችሁን ሀብቱ ማስፋና ተምሩ ገና ባለንበት ሰዓት አቆጣጠር የዛሬ ነሐሴ 28 ቀን 2017 ዓ.ም። ዜናውን ከማሰማታችን በፊት ለእስልምና እምነት ተከታዮች እንኳን ለ1500ኛው የመውሊድ በዓል አደረሳችሁ እያልን መልካም ምኞታችንን እንገልጻለን። ከዜናዎቹ በፊት አርዕስተ ዜናውን እናስቀድማለን። የቀጠለው የአገዛዙ ጦር እጅ መስጠት፣ የፋኖ ወታደራዊ ኦፕሬሽን፣ የቀጠለው አነጋጋሪ ሹምሽር፣ የጤና ባለሙያዎች ንቅናቄ፣ የኦሮሚያው ጥቃት፣ የትውልደ ኢትዮጵያን ሞት፣ የቦምብ ፍንዳታ፣ የኤርትራ ምላሽ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ፊት አውራሪ ገበየው ክፍለ ጦር በጠላት ላይ የወሰደውን ድንገተኛ ጥቃት ተከትሎ ድል መቀዳጀቱ አስታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ፊት አውራሪ ገበየው ክፍለ ጦር በትላንትናው ዕለት ነሐሴ 27 ቀን 2017 በምዕራብ ጎንደር መተማ ወረዳ እንደ አዲስ ሁለት ክፍለ ጦሮችን በማዋሃድ የተደራጀው ፊት አውራሪ ገበየው ክፍለ ጦር ረጅም ሰዓት በወሰደ የደፈጣ ጥቃት በጠላት ላይ ከፍተኛ ወታደራዊ ድል መቀዳጀቱን ዛሬ ነሐሴ 28 ቀን 2017 ባወጣው መረጃ አስታውቋል። የፊት አውራሪ ገበየው ክፍለ ጦር ሰብሳቢ አርበኛ አስናቀው ጌታውና በዘመቻ መሪው አርበኛ ባበይ እያዩ የተመራው ኦፕሬሽን የአገዛዙ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሳቸውን፣ ከጎንደር ገንዳ ውሃ ጥቁር አስፓልት የጠላት እግር እሳት በመሆን ከፍተኛ ቁጥር ያለው የአገዛዙ ጥምር ታጣቂ ቡድን ያልጠበቀውን ጉዳት ማስተናገዱ ተገልጿል። ትላንት በነበረው በዚህ ውጊያ የአገዛዙ ኃይል ከጎንደር ወደ ገንዳ ውሃ ከፍተኛ ቁጥር ያለው የአገዛዙን ጥምር ኃይል የቡድን መሳሪያ ሞርታርና ዙ 23 ጭምር ሬሽንና የብልጽግና አሽከሮችን አጅቦ ይንቀሳቀስ የነበረ ሲሆን፣ ቀጠናውን ከመፍራት አኳያ ከጎንደር የተነሳው ኃይል ለማገዝ ደግሞ ከገንዳ ውሃ ተነስቶ ኩመርን ይዞ የቆየውን የጠላት ኦፕሬሽን መልኩን ቀይሮ ከሁሉም አቅጣጫ ከጎንደር የተነሳው አውላላ ሲደርስና ከገንዳ ውሃ የተነሳው ኩመር ከምትባል ቦታ ላይ ሲደርስ የፊት አውራሪ ገበየው ክፍለ ጦር በወሰደበት የተቀናጀ የደፈጣ ጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ ጠላት ማስተናገዱን አፋብኃ ባወጣው በዚሁ መረጃ አስታውቋል። የመይሳው ካሳ ሁለተኛ ኮር ፊት አውራሪ ገበየው ክፍለ ጦር አናብስቶች የአገዛዙን እንቅስቃሴ ኦፕሬሽን በቀላሉ መቆጣጠርና ማክሸፍ መቻላቸውን የጠቀሰው መረጃ ከጠዋቱ 3 ሰዓት ጀምሮ ከጎንደር የመጣው አውላላ ላይ፣ ከገንዳ ውሃ የመጣው ኩመር ላይ በሁለት አቅጣጫ ቀኑ ሙሉ እስከ ምሽት 2 ሰዓት ድረስ ከፍተኛ ውጊያ በማድረግ የጠላትን ቅስም መስበራቸው ተገልጿል። በ11 ሰዓት የአውደ ውጊያ ቆይታ እልህ አስጨራሽ ትንቅንቅ የበዛበት ከቡድን መሳሪያ እስከ ቦምብና የክላሽ የጨበጣ ውጊያ ድረስ የዘለቀ ከፍተኛ ተጋድሎ መደረጉን የጠቀሰው የአማራ ፋኖ ብሔራዊ ኃይል በርከት ያለ የጠላት ቁስለኛ ገንዳ ውሃ ሆስፒታል አጨናንቆት እንደሚገኝም ገልጿል። ቁጥራቸው የበዛ ያገዛዙ ጥምር ስልጣን አስጠባቂ ሰራዊት አባላት እስከ ወዲያኛው መሸኘታቸውን የገለጸው መረጃ በሁለቱም አቅጣጫ የመጣው ጠላት ኃይል ሳይገናኝ ወደ መጣበት ወደ ጎንደር ወደ ገንዳ ውሃ ጨለማውን ተገን አድርጎ ቁስለኛውና አስክሬኑን እያዝረከረከ የቀረ ኃይሉ ወደ መጣበት እግሬ አውጪኝ ብሎ መፈርጠጡንም ጠቅሷል። በየሸንተሩና በየማሳው ያልተነሳ የስልጣን አስጠባቂው ጦር ሬሳ ዛሬ ተለቅሞ የተቀበረ መሆኑንም ጠቅሷል። የፋኖን በትር መቋቋም ያቃተው ጠላት በንጹሐን ላይ ጥፋት መፈጸሙን የጠቀሰው አፋብኃ ኩመር ከተማን በከባድ መሳሪያ በመደብደብ ብዙሃኖችን ለከፍተኛ ስቃይ ከመዳረጉ ባሻገር ቤትና ንብረታቸውን ማውደሙን፣ አንዲት ነፍሰ ጡር እናትን ጨምሮ ከ7 በላይ ንጹሐን የኩመር ከተማ ነዋሪዎች ባገዛዙ የከባድ መሳሪያ ጥቃት በዘግናኝ ሁኔታ መገደላቸውንም ጠቅሷል። በንጹሐን መኖሪያ ቤቶችና በንግድ ቤቶች ላይ ያረፈው የጠላት የሞርታር ቅንቡላ በንብረት ላይ ውድመት ማድረሱን የገለጸው አፋብኃ አገዛዙ በከተማ ላይ ያነጣጠረ ጉዳት ሲያደርስ በአካባቢው ለሁለተኛ ጊዜ መሆኑን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዛሬ ነሐሴ 28 ቀን 2017 ባወጣው በዚሁ መረጃ ገልጿል።
የኢትዮጵያ ብሔራዊ ባንክ ገዢና የቀድሞ የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና አስፈጻሚ አቶ ማሞ ምህረቱም ለ7 ዓመታት ያገለገሉበትን የመንግስታዊ የስራ ኃላፊነታቸውን መልቀቃቸውን አስታወቁ። አቶ ማሞ በማህበራዊ ትስስር ገጻቸው ከስልጣን መልቀቃቸውን ባሳወቁበት መልእክታቸው በመንግስት ውስጥ በተለያዩ የስራ ኃላፊነቶች ማገልገላቸውን ትልቅ ክብር እንደሆነም ገልጸዋል። በተለይም ጠቅላይ ሚኒስትር አብይ አህመድ በመሩትም የቤት አስተዳደር ኢኮኖሚ ማሻሻያዎች ፕሮግራም ውስጥ በመስራታቸው እንደዚሁም የኢትዮጵያ ብሔራዊ ባንክ በገዥነት መምራታቸውን ከፍተኛ እርካታ እንዳስገኘላቸውም ጠቅሰዋል። በብሔራዊ ባንኩ ውስጥም ቆይታቸው ባንኩን ከ50 ዓመት በኋላ ከፍተኛ ያሉት የኢኮኖሚ ማሻሻያዎች እንዲያከናውን መምራታቸውን ያብራሩትም አቶ ማሞ ከቡድን አጋሮቻቸው ጋር በመሆን ዘመናዊ የገንዘብ ፖሊሲ ማዕቀፍን ተግባራዊ ማድረጋቸውን፣ ወደ ገበያም ተኮር የውጭ ምንዛሬም ስርዓት ማሸጋገራቸውና የባንኩን ነጻነት የሚያረጋግጥ ያሉትን አዲስ ሕግ ማውጣታቸውንም አስታውሰዋል። በስተመጨረሻም የፋይናንስ ዘርፉን ለውጭ ባንኮች ክፍት ማድረጋቸውን፣ ዲጂታል ክፍያን ማስፋፋታቸውንና 10.8 ቢሊዮን የአሜሪካን ዶላር የውጭ ፋይናንስ ማስገኘታቸውን በመልካም አጋጣሚም አስቀምጠዋል። አቶ ማሞ ይህንን የስራ እድል የሰጣቸውና የመራቸው የጠቅላይ ሚኒስትር አብይ አህመድ መሆናቸውን በመግለጽ ምስጋና ያቀረቡ ሲሆን በምን ምክንያት ከስራቸው እንደለቀቁና በቀጣይነትም ወደ የትኛው የስራ ዘርፍ እንደሚሰማሩም አላሳወቁም። የኢትዮጵያ ብሔራዊ ባንክ ገዢና የቀድሞ የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና አስፈጻሚ አቶ ማሞ ምህረቱም ለ7 ዓመታት ያገለገሉበትን የመንግስታዊ የስራ ኃላፊነታቸውን መልቀቃቸውን አስታወቁ። አቶ ማሞ በማህበራዊ ትስስር ገጻቸው ከስልጣን መልቀቃቸውን ባሳወቁበት መልእክታቸው በመንግስት ውስጥ በተለያዩ የስራ ኃላፊነቶች ማገልገላቸውን ትልቅ ክብር እንደሆነም ገልጸዋል። በተለይም ጠቅላይ ሚኒስትር አብይ አህመድ በመሩትም የቤት አስተዳደር ኢኮኖሚ ማሻሻያዎች ፕሮግራም ውስጥ በመስራታቸው እንደዚሁም የኢትዮጵያ ብሔራዊ ባንክ በገዢነት መምራታቸውን ከፍተኛ እርካታ እንዳስገኘላቸውም ጠቅሰዋል። በብሔራዊ ባንኩ ውስጥም ቆይታቸው ባንኩን ከ50 ዓመት በኋላ ከፍተኛ ያሉት የኢኮኖሚ ማሻሻያዎች እንዲያከናውን መምራታቸውን ያብራሩትም አቶ ማሞ ከቡድን አጋሮቻቸው ጋር በመሆን ዘመናዊ የገንዘብ ፖሊሲ ማዕቀፍን ተግባራዊ ማድረጋቸውን፣ ወደ ገበያም ተኮር የውጭ ምንዛሬም ስርዓት ማሸጋገራቸውና የባንኩን ነጻነት የሚያረጋግጥ ያሉትን አዲስ ሕግ ማውጣታቸውንም አስታውሰዋል። በስተመጨረሻም የፋይናንስ ዘርፉን ለውጭ ባንኮች ክፍት ማድረጋቸውን፣ ዲጂታል ክፍያን ማስፋፋታቸውንና 10.8 ቢሊዮን የአሜሪካን ዶላር የውጭ ፋይናንስ ማስገኘታቸውን በመልካም አጋጣሚም አስቀምጠዋል። አቶ ማሞ ይህንን የስራ እድል የሰጣቸውና የመራቸው የጠቅላይ ሚኒስትር አብይ አህመድ መሆናቸውን በመግለጽ ምስጋና ያቀረቡ ሲሆን በምን ምክንያት ከስራቸው እንደለቀቁና በቀጣይነትም ወደ የትኛው የስራ ዘርፍ እንደሚሰማሩም አላሳወቁም።
በዛሬው ዕለት ብቻ በአንድ ግንባር ከ10 በላይ አረመኔው አገዛዝ ስልጣን አስጠባቂ ወታደሮች ፋኖን ተቀላቅለዋል። የአገዛዙ ጦር ከየካምፑ እየከዳ ፋኖን መቀላቀሉን መቀጠሉን የአማራ ፋኖ ብሔራዊ ኃይል ቴዎድሮስ ዕዝ አስታውቋል። አረመኔው ሰራዊት የደረሰበትን ምት መቋቋም ሲያቅተው ከየካምፑ እየከዳ ፋኖን መቀላቀል መቀጠሉን የአማራ ፋኖ ብሔራዊ ኃይል ቴዎድሮስ ዕዝ ምክትል የህዝብ ግንኙነት ኃላፊ ፋኖ እስቲበል አለሙ ዘሪሁን ዛሬ ነሐሴ 28 ቀን 2017 ዓ.ም ይፋ ባደረገው መረጃ ገልጿል። በዛሬው ዕለት ብቻ የአገዛዙ አረመኔነትን በመረዳት ህዝባቸውን ይቅርታ ጠይቀው ከ10 በላይ አረመኔው ሰራዊት አባላት የአማራ ፋኖ ብሔራዊ ኃይል ምዕራብ ቀጠና ቴዎድሮስ ዕዝን በይፋ መቀላቀላቸውን አስታውሶ ሶስቱ ተፈራ ዳምጤ ሁለተኛ ክፍለ ጦር ዮሐንስ አለማየሁ ብርጌድን ሲቀላቀሉ ሰባቱ በላይ ዘለቀ ክፍለ ጦር ደባይ ጮርቄ ብርጌድና አባ ኮስትር ብርጌድን መቀላቀላቸውን አስታውቋል። በተሳሳተ መንገድ ሄደው ህዝባችን ሲበደል አብረን አጋዥ ሆነን በመውጋታችን እንጸጸታለን ሲሉ የገለጹ መሆናቸውን በፎቶግራፍ አስደግፈው ባጋራው መረጃ ገልጿል። በዓይናችን ያየነውን ግፍ ከፋኖ ፊት ሆነን እናስቆማለን፣ ወደፊት ከፋኖ ጋር ሆነን መታገል እንፈልጋለን ብለው አስተያየት መስጠታቸውንም ገልጿል። ይህ በእንዲህ እንዳለ በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ሁለተኛው ተፈራ ዳምጤ ክፍለ ጦር መዝገበ ጮቄ ብርጌድ ለሴዴና አካባቢው ማህበረሰብ የመሬት ሽያጭን አስታኮ ማስጠንቀቂያ በድጋሚ አውጥቷል። ድሮ ተናግረናል፣ ዘንድሮም እየተናገርን ነው በማለት መዝገበ ጮቄ ብርጌድ ባወጣው በዚሁ መረጃ ዘንድሮም እየተናገርን ነው፣ ደግሞ ነገም በተመሳሳይ እንደ ድሮውና እንደ ዘንድሮ ብልሹ የሆነ አሰራር መቀጠሉ አይቀሬ ነው። ስለዚህ ነጋችንን ዛሬ ላይ ሆነን አሰራሮችን ለማስተካከል ትልቅ ትግል ላይ ነን። ይህንን ደግሞ ከሰልፍ አልፈን ሰይፍ አንስተን እየታገልን ነው መሆኑን ሁሉም ያውቃል በማለት ከሞት አፋፍ ላይ ያለው ተስፋ ቆራጭ የብልጽግና መንግስት ነኝ ባዩ አሸባሪ ቡድን እኔ ከሞት ሰርዶ አይብቀል በሚል ህዝባችንና የህዝባችን ንብረት በራሱ እንዲሁም በዘመዶቹና በሚቀርባቸው ሰዎች ሀብት እያካበተ ይገኛል ሲል መዝገበ ጮቄ ብርጌድ ባወጣው ማስጠንቀቂያ ገልጿል። አገዛዙ ገንዘብ ከሚሰበስብባቸው መንገዶች አንዱ የከተማ መሬትን በሊዝ መልኩ ውስብስብ በሆነ የማጭበርበር ዘዴ አንድም ለሆዳም የብልጽግና አሽከር አልፎም ለዘመድ አዝማዶቻቸው እያስረከበ እንደሚገኝ ገልጾ ሐምሌ 27 ቀን 2015 ዓ.ም ወዲህ በሰዴ ከተማ በየትኛው መንገድ የሊዝም ሆነ የምሬት ቦታ የሚቀበል ግለሰብ ካለ በብርጌዱም ሆነ በድርጅቱ ተቀባይነት የሌለው መሆኑን አውቆ በሊዝም ሆነ በምሬት ቦታ ለመቀበል ሂደት የጀመሩ ካሉ እንዲያቆሙ አሳስቧል። መመሪያውን ጥሶ የተገኘ ግለሰብ የገዛው መሬት ከመነጠቅ አልፎ ተጨማሪ ቅጣት እንደሚጠብቀው ማሳወቅ እንወዳለን በማለት ሁለተኛው ተፈራ ዳምጤ ክፍለ ጦር መዝገበ ጮቄ ብርጌድ ይፋ ባደረገው በዚሁ መረጃ አስጠንቅቋል። የፋኖ መሪዎች በተደጋጋሚ ተመሳሳይ ማስጠንቀቂያ ሲያወጡ የቆዩ ሲሆን አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ለተለያዩ የልማት እንቅስቃሴዎች መዋል ያለበትን የክልሉን በጀት ሁሉ ለሚሊሻና አድማ ብተና ማሰልጠኛ ለባለስልጣናት ከከፈተው ጦርነት ጋር በተያያዘ የሚያወጡት ወጪ በመመደብ የአማራ ሕዝብ በሚከፍለው በጀት ጭምር ተመልሶ እየተወጋ መሆኑ ሲገለጽ የቆየ ሲሆን ከዚህ አልፎ የገንዘብ እጥረት የገጠመው አገዛዝ በከተማ የሚገኙ ቦታዎችን በመሸጥ አፈናውን ለማስቀጠል እየሞከረ መሆኑ በተደጋጋሚ በወቀሳ ሲነሳ ቆይቷል።
የ1500ኛው የነቢዩ መሐመድ የልደት በዓል መውሊድ በዓል ሲከበር በተለመደው ኢትዮጵያ የመረዳዳት ባህል ሊሆን ይገባል ሲል የኢትዮጵያ ሃይማኖት ተቋም ጉባኤ አስታወቀ። ጉባኤው ለእስልምና እምነት ተከታዮች እንኳን ለ1500ኛው የነቢዩ መሐመድ መውሊድ መታሰቢያ በዓል አደረሳችሁ በማለት መልካም ምኞቱን ያስተላለፈ ሲሆን የዘንድሮ መውሊድ በሁለትም ታላላቅ ክስተቶች መሃል የሚከበር በመሆኑ ልዩ ያደርገዋል ያለው ጉባኤው የመጀመሪያው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በየደረጃ የሚገኙ የምክር ቤቱ ድርጅታዊ መዋቅር ምርጫም ተከናውኖ ወደ መቋጫው በደረሰበት ወቅት መከበሩ ነው ብሏል። በመቀጠልም የአንድነታችን ምሰሶና የህብረታችን ማሳያ የጥረት የጽናትና የትብብር ምሳሌና ምልክት የሆነው የታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ የምረቃ ጊዜው በጉጉት በምንጠብቅበትም ሰሞን መከበሩ በዓሉን ድርብ ድርብ ያደርገዋልም ብለዋል። የ1500ኛው የነቢዩ መሐመድ የልደት በዓል መውሊድ በዓል ሲከበር በተለምዶው ኢትዮጵያ የመረዳዳት ባህል ሊሆን ይገባል ሲል ጉባኤው ለመገናኛ ብዙሃን ባስተላለፈው መልእክቱም ገልጿል። በተለይም በህመም አልጋ ላይና በህግ ጥላ ስር የሚገኙ ወገኖቻችንን በመጠየቅና በማበረታታት በተለያየ ችግር ውስጥ የሚገኙ ወገኖቻችንን በዓሉን በደስታ ማክበር ይችሉ ዘንድ ያለንን በማካፈል በማቋደስ መሆን አለበት ሲል አጽንኦትም ሰጥቷል። በዓሉም ሲከበር ለሀገራችን ሰላም፣ ለህዝባችን አንድነትና በረከትም ከልብ የሆነ ዱዓ ወይም ጸሎት በማድረግ መሆን አለበት ሲልም አሳስበዋል። በዓሉን ለምታከብሩ በመላው ዓለም የምትገኙ የህብር ራዲዮ ሙስሊም ቤተሰቦቻችን የዝግጅት ክፍላችን ከወዲሁ ኢድ መውሊድም ይላል።
በወለጋ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ለመፈጸም የተንቀሳቀሰው የአገዛዙ ጥምር ጦር ላይ የወለጋ ፋኖ የመከላከል እርምጃ እየወሰደ ሲሆን አገዛዙ በከባድ መሳሪያ ከፍተኛ ጥፋት ማድረሱም ታውቋል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አቢ ደንጎሮ ወረዳ ሜንጮ ቀበሌ ልዩ ስሙ ብጅት ላይ የአገዛዙ ጥምር ኃይል በከባድ መሳሪያ የታገዘ ጦርነት መክፈቱን ዛሬ ነሐሴ 28 ቀን 2017 ዓ.ም ከትላንት የቀጠለ ጥቃት የከፈተው የጠላት ኃይል ላይ በወለጋ ፋኖ የመከላከል እርምጃ እየተወሰደ ሲሆን ይህንኑ ተከትሎ ሰላማዊ ሰዎች ለማጥቃት የተንቀሳቀሰው ጥምር ጦር ኪሳራ ማስተናገዱ ታውቋል። የአካባቢውን ኔትወርክ ሙሉ ለሙሉ በማጥፋት ከምስራቅ ወለጋ ከሆሮ ጉዱሩ ወለጋ ዞኖች በከባድ መሳሪያ የታጀበ ብዛት ያለው ያገዛዙ ሰራዊት ለሶስተኛ ጊዜ ወደ ቦታው የተንቀሳቀሰ ቢሆንም ለማንነታቸው እየታገሉ የሚገኙት የአማራ ፋኖ በወለጋ ለአራተኛ ቀን እያደረጉት ባለው ውጊያ ከፍተኛ ትንቅንቅ እያደረጉ ሲሆን በአካባቢው ለሚገኘው የአማራ ሕዝብ ድምጽ መሆን እንደሚገባም ጥሪ ቀርበዋል። እንደወትሮ መከላከያ፣ ኦሮሚያ ልዩ ኃይልና የአካባቢ ሚሊሻ በኦነግ ሸኔ ስም ህዝቡ ላይ ጥቃት ለማድረስ መንቀሳቀሳቸውን ለመግታት የአማራ ፋኖ በወለጋ እየወሰደ ያለው ህዝቡን የመከላከል እርምጃዎች ተከትሎ የአካባቢው የወለጋ ዞን አመራሮች በተደጋጋሚ ተጨማሪ ኃይል እንዲገባ ያደረጉትን ጥሪ ተከትሎ በከባድ መሳሪያ የታገዘ ጥቃት አቢ ደንጎሮና ጊዳ አያና ወረዳዎች ላይ ማድረሳቸው ታውቋል። በትላንትናው ዕለት ምስራቅ ወለጋ ዞን ጊዳ አያና ወረዳ አሊ ቀበሌ የአካባቢው ማህበረሰብ ቀንድ ከብቶች ጭምር ለመዝረፍ የተንቀሳቀሱት እነዚሁ የአገዛዙ ስልጣን አስጠባቂ ኃይሎች የአማራ ፋኖ ወለጋ ድንገተኛ ጥቃት በመሰንዘር እቅዳቸውን ያከሸፈ ሲሆን በዚህም ካገዛዙ ጥምር ኃይል መካከል በትላንትናው ዕለት ከ40 በላይ ሙትና ቁስለኛ መሆናቸውን የጠበቃቸውን መከላከል ሰላማዊ ሰዎች ላይ በአገዛዙ ስልጣን አስጠባቂ ጦርና የኦሮሚያ ልዩ ኃይልና አካባቢ ሚሊሻዎች ላይ የደረሰውን ጉዳት በሰላማዊ ሰዎች ላይ በፋኖ የተፈጸመ ጥቃት አድርገው ለማቅረብ እየሞከሩ መሆኑንም የአካባቢው ምንጮች አስታውቀዋል። ሆሮ ጉዱሩ ወለጋ ዞን አቢ ደንጎሮ ወረዳ በዋናነት ሜንጮና የተለያዩ ቀበሌዎች ላይ አራተኛ ቀኑን በያዘው ጥቃት ተከትሎ በአካባቢው የሚኖሩ የአማራ ብሔር ተወላጆች ዛሬም ሕይወታቸው አደጋ ላይ በመሆኑ ህዝቡ ያሉበትን ሁኔታ ተረድቶ ድምጽ እንዲሆናቸው ጥሪ ማቅረብ መጀመራቸውንም እነዚሁ መረጃዎች ጠቅሰዋል። የሀገር መከላከያ የሚል ስም የያዘው የአብይ አገዛዝ ጉዳይ አስፈጻሚ ጦር ምዕራብ ዕዝ 401ኛ ቴዎድሮስ ኮር የተባለው ከኦሮሚያ ልዩ ኃይል እና የአካባቢ ሚሊሻና ሽምቅ ተዋጊ ከተባሉት ጋር ግንባር ፈጥሮ በተደጋጋሚ በኦነግ ሸኔ ስም ጥቃት ተፈጽሞባቸው በህይወት የቀሩ የአማራ ብሔር ተወላጆች ላይ የከፈተው ግልጽ ጦርነት ማሳያ መሆኑን ከአካባቢ የወጣው ተጨማሪ መረጃ ይገልጻል። ይህ በእንዲህ እንዳለ በተመሳሳይ ቤንሻንጉል ክልል መተከል ድባጤና ቡለን ወረዳዎች በኦነግ ስም የሚንቀሳቀሱ ታጣቂዎች 12 የአማራ ብሔር ተወላጆችን በዛሬው ዕለት መግደላቸውን ከ60 በላይ የሚሆኑ ሰዎች አግተው የወሰዱ ሲሆን በርካታ የቁም እንስሳት መዝረፋቸውም ታውቋል። ዛሬ ማለዳ መተከል ዞን ወደ ድባጤና ቡለን ወረዳዎች የገቡት የኦነግ ታጣቂዎች የፈጸሙት ጥቃት በአካባቢው የመጀመሪያ እንዳልሆነና ከዚህ ቀደም በተመሳሳይ በኦነግ ሸኔ ስም ተደጋጋሚ ጥቃት የተፈጸመ ቢሆንም ዛሬም ድረስ መፍትሄ አለማግኘታቸው ታውቋል።
በትግራይ ክልል ማዕከላዊ ዞን የጭላ ከተማ በቤት ውስጥ የተቀመጠ አንድ ተተኳሽ ፈንጂ ፈንድቶ በአንድ ቤተሰብ ላይ ሞትና ጉዳት ማስከተሉም ተገለጸ። በነሐሴ 26 2017 ዓ.ም በማዕከላዊ ዞን የጭላ ከተማ ያጋጠመው የተተኳሽ መፈንዳት አደጋም አባትና የ8 ዓመትም ጨቅላ ልጃቸው ሕይወታቸው የተቀጠፈም ሲሆን የ3 ዓመት ሕፃን መቁሰሉም ተገልጿል። በ2 ዓመት በተካሄደው ደም አፋሳሹ የሰሜን ኢትዮጵያ ጦርነት ምክንያትም በጭላም አበርጋሌም ተበታትነው ያልተወገዱ ወይም ያልተነሱ ተተኳሾችም እያደረሱት ያለው ውድመትም እንዲቆም የመንግስትና አግባብነት ያላቸው አካላትም ትኩረት ያሻል ሲሉም ነዋሪዎች መግለጻቸውም ተመልክቷል። በጭላም አበርገሌም ተበታትነው የሚገኙ ያልተወገዱ ተተኳሽም በሰውና እንስሳት ሕይወትም እንደዚሁም ንብረት ላይ አደጋ እያስከተሉ መሆናቸውን ቲክቫ ኢትዮጵያም ዘግቧል። በአንድ ቤተሰብ ውስጥም ተቀምጦ ነበር የተባለው ይህ ፈንጂ ለምን እንደተቀመጠም ለጊዜው የተገለጸ ነገር የለም።
ከአብይ አገዛዝ የአፈና መዋቅር አንዱ የሆነውን የፌዴራል ፖሊስ የሚመራው ኮሚሽነር ደመላሽ ገብረ ሚካኤል ከኃላፊነቱ ተነስቶ በምትኩ በጣሊያን የኢትዮጵያ አምባሳደር ደሚቱ ሀምቢብሳ ልትሾም መሆኑን የሚጠቅሱ አስተያየቶች መሰራጨት ጀምረዋል። የቀድሞ የህወሓት ቃል አቀባይ የብልጽግና ቃል አቀባይ በመሆን የአገዛዙ ኮሚኒኬሽን ሚኒስትር ሆኗል የሚሉ አስተያየቶች እየተሰጡ ቢሆንም ከጌታቸው ረዳም ሆነ ጌታቸው ረዳን ሾመናል የሚል ማረጋገጫ አልተሰጠም። አብይ አህመድ በዜጎች ላይ ከጫነው የአፈና መዋቅር መካከል በስም የፌዴራል ፖሊስ የሚባለውና የአብይ አህመድ ጉዳይ አስፈጻሚ ተቋም ዋና ኮሚሽነር የሆነው ደመላሽ ገብረ ሚካኤል ወደ ዓለም አቀፉ የፖሊስ ተቋም ኢንተርፖል ኃላፊነት አግኝቶ ሊሄድ መሆኑና አብይ አህመድ ሌላዋን ታማኙን በጣሊያን የኢትዮጵያ አምባሳደር ቀደም ሲል በጽህፈት ቤቱ በኃላፊነት ያገለገለችውን አምባሳደር ደሚቱ ሀምቢብሳን የሴት የመጀመሪያ ፖሊስ ኮሚሽን ኮሚሽነር ሆነች ብሎ ለመሾም እየተዘጋጀ መሆኑን የውስጥ መረጃ አለን የሚሉ ወገኖች በማህበራዊ ሚዲያ ማሰራጨት ጀምረዋል። ኮሚሽነር ደመላሽ ገብረ ሚካኤል አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በአማራ ማንነታቸው ሳቢያ የተያዙ የህሊናና የፖለቲካ እስረኞች መካከል ምክር ቤት አባላቱ እነ አቶ ክርስቲያን ታደለ፣ እነ መምህርትና ጋዜጠኛ መስከረም አበራን ጨምሮ ብዙዎቹን በቁጥጥር ስር በማድረግ ከህግ አግባብ ውጪ እነ ክርስቲያን ታደለ ከፌዴራል ፖሊስ አልፎ ወደ አዋሽ አርባ ተግዘው ስቃይ እንዲቀበሉ በማድረግ በኦሮሚያ ክልል የአብይ ሸኔ ተብሎ የሚታወቀውን ህገወጥ ታጣቂ ቡድን በማደራጀት ቀደም ሲል በደህንነት መስሪያ ቤቱ ከፍተኛ ባለስልጣን በነበረበት ወቅትም በአብይ ትዕዛዝ ይህንን ማድረጉና ማቋቋሙን በዚህም ሳቢያ በአሩሲ በአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ላይ በተደጋጋሚ ጭፍጨፋ በዚህ ቡድን መካሄዱን በኦሮሚያ ክልል የሚደረጉ ህገወጥ ስወራዎች፣ ግድያዎችን የሚያስተባብረው ህገወጥ ቡድን በማደራጀት ቁልፍ ሚና እንደነበረው የፌዴራል ፖሊስ ኮሚሽን ኮሚሽነሩ ደመላሽ ገብረ ሚካኤል በስም ጭምር በመጥቀስ የቀድሞ ኦሮሚያ ክልል የካቢኔ አባል ዶክተር ሚልኬሳ ሚዳጋ በቅርቡ በሰጠው ተከታታይ ምስክርነት መግለጹ አይዘነጋም። አብይ አህመድ ስልጣን ላይ ከወጣ በኋላ የኦሮሞ ብልጽግና ፓርቲን ዓላማ ይደግፋሉ ያላቸውን የኦሮሞ ብሔር ተወላጆችን በመከላከያ፣ በፌዴራል ፖሊስና በደህንነቱ ጨምሮ በዋና ዋና ቁልፍ ስልጣኖች ላይ እንዲቀመጡ ካደረጋቸው መካከል ደመላሽ ገብረ ሚካኤል የሚጠቀስ ሲሆን አገዛዙን በአፈናና በጭካኔ ተግባር ለማስቀጠል ከሚንቀሳቀሱ ባለስልጣናት መካከል ስሙ ሲነሳ እንደነበር አይዘነጋም። ይህ በእንዲህ እንዳለ ትላንት ጠዋት ድረስ የኮሚኒኬሽን ሚኒስትር የነበረው ብቃት የሌለውና በማህበራዊ ሚዲያ አብይ ተነካ ሲመስለው እስከ መበሻሸቅ የሚደርሰው ዶክተር ለገሰ ቱሉ ከሰዓት በኋላ አምባሳደር ተደርጎ መሾሙን ተከትሎ ቀደም ሲል የህወሓት ቃል አቀባይ በኋላም የትግራይ ጊዜያዊ አስተዳደር ፕሬዚዳንት የነበረውና በአሁኑ ወቅት የአብይ አህመድ የምስራቅ አፍሪካ ጉዳይ አማካሪ ሚኒስትር የተባለው ጌታቸው ረዳ የኮሚኒኬሽን ሚኒስትር ሆኖ ተሹሟል የሚሉ አስተያየቶች የተሰጡ ቢሆንም ከጌታቸው ረዳም ሆነ ካገዛዙ እስካሁን ሹመቱን በተመለከተ በይፋ የተሰጠ ማረጋገጫ የለም። ስምረት የሚል ተቃዋሚ ፓርቲ አቋቁሜያለሁ በማለት ከህወሓት ጋር የገባበትን ፖለቲካዊ ቁርቋሶ ተከትሎ አዲስ አበባ ከመጣ በኋላ ያቋቋመውን ፓርቲ በምርጫ ቦርድ ያስመዘገበው ጌታቸው ረዳ ብልጽግና ፓርቲን በይፋ እስካልተቀላቀለ ድረስ የብልጽግና ፓርቲ አፈቀላጤ የሆነውን የኮሚኒኬሽን ጉዳዮች ሚኒስትርነት ቦታ ሊያገኝ የሚችልበት እድል የለም የሚሉ አስተያየቶች የተሰጡ ሲሆን አብይ አህመድ አብረውት ከተሰለፉት ባለስልጣናት ጋርም የአብይ አገዛዝ ውስጥ ውስጡን እየተናጋ ነው የሚሉ አስተያየቶችም ተከትለው ቀርበዋል። ይህ በእንዲህ እንዳለ በአገሪቱ ላይ ለመጣው ኢኮኖሚያዊ ቀውስ ግንባር ቀደም ሚና አላቸው ከሚባሉት አንዱ የባንኩ ገዢ ማሞ ምህረቱ በፈቃዴ ስልጣኔን ለቅቄያለሁ ቢልም እሱም ሆነ አብይ አህመድ በአገሪቱ ኢኮኖሚያዊ ቀውስ ላይ ለነበራቸው ሚና ሊጠየቁ ይገባል የሚሉ አስተያየቶች እየተሰጠ ይገኛል። የዓለም ባንክና የዓለም የገንዘብ ድርጅት IMF ለኢትዮጵያ ጠቃሚ ያልሆነ ብድር ለመውሰድ ያስቀመጧቸውን ቅድመ ሁኔታዎች ያላንዳች ማንገራገር የተቀበለው አብይ አህመድ በባንኩ ገዢ ማሞ ምህረቱ ላይ አስቀድሞ ጫና አድርጎበት ነበር ያለው ጀዋር መሐመድ በጊዜው ተቃውሞን አቅርቦ የነበረው ማሞ ምህረቱ ውጤቱ በተግባር የሚታየውን ቀውስ ተከትሎ ራሱን ነጻ ለማውጣት ከኃላፊነት መልቀቁን በአስተያየቱ አስፍሯል።
የኢትዮጵያው ገዢ የብልጽግና ፓርቲ በኤርትራም ጥንታዊ መካከለኛና ዘመናዊ ታሪክ ላይ ሐሰተኛ ዜናም እያሰራጨ ነው ሲል የኤርትራ መንግስት አስታወቀ። የአገሪቱ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በማህበራዊ ትስስር ኤክስ ገጻቸው እንዳጋሩትም ኤርትራም ከ1940ዎቹ የአውሮፓ አቆጣጠር ጀምሮም ከኢትዮጵያ ከቅኝ ግዛት ባሉትም አስተዳደር ነጻ ለመውጣት ትግል ማድረጓን እንደ ፈረንጆቹ አቆጣጠር በ1993 በኤርትራ የተካሄደው የህዝበ ውሳኔ ወይም ሪፈረንደም በኤርትራውያን ምርጫና ውሳኔ ብቻም የተካሄደ እንጂ የሌሎች ወገኖችን ወይም ቅኝ ገዦች ያሏቸው ወገኖችን ይሁንታና ቡራኬ የሚያስፈልገው አልነበረም ብለዋል። አቶ የማነም የብልጽግና ፓርቲን የኤርትራን የቀደመ የወቅቱን ታሪክ በማጠልሸት የወነጀሉ ሲሆን በዝርዝር ከመግለጽም ተቆጥበዋል። ጠቅላይ ሚኒስትር አብይ አህመድ የታላቁ የህዳሴ ግድብ ግንባታና የውሃ ሙሌት መጠናቀቅን አስመልክተው ከማህበራዊ ጉዳይ አማካሪያቸው ከዲያቆን ዳንኤል ክብረት ጋር በመንግስታዊ የኢትዮጵያ ቴሌቪዥን አማካኝነት ባደረጉት ቃለ ምልልስ ቀይ ባህር ከ30 ዓመት በፊት በኢትዮጵያ እጅ ነበረ፣ ስህተት ተፈጽሟል። ይህ ስህተትም ብዙም ከባድ አይደለም፣ ይታረማል ማለታቸውና በኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር የሆኑት ሜጀር ጀነራል ተሾመ ገመቹም ከፕራይም ሚዲያም ቻናል ጋር ባደረጉት ቃለ ምልልስ ኢትዮጵያ የባህር በር ተደራሽነት የምትጠይቅበትም ታሪካዊ ብቻ ሳይሆን ዓለም አቀፋዊ ሕግም ያግዘናል የሚል መልእክት ማስተላለፋቸውን መዘገባችንና ከኤርትራ በኩል አፋጣኝ ምላሽም አለመገኘቱን መዘገባችን ይታወሳል።
የኢትዮጵያ ጤና ባለሙያዎች ንቅናቄ ካስቀመጡት ቀነ ገደብ በፊት ጥያቄያቸው ካልተመለሰ በቀጣዩ ዓመት መጀመሪያ የሚካሄደው የስራ ማቆም አድማ መብታቸውን ለማስከበር ወሳኝ መሆኑን ዛሬም እየገለጹ ነው። 12 ቀናት ብቻ ቀርቷቸዋል። በይፋ ጥሪ ያቀረቡላቸው አሽከርካሪዎችም ሆኑ ውስጥ ውስጡን ትግሉን በመደገፍ አብረን እንቆማለን ያሉት መምህራን በማህበራዊ ሚዲያ አቋማቸውን በግልጽ አለመግለጻቸው ጥርጣሬ ላይ ፈጥሯል። ንቅናቄው በተደራጀ መንገድ ሁለተኛውን ዙር የስራ ማቆም አድማ ማካሄድ ከጀመረ ሌላውም ህዝብ ይቀላቀላል የሚሉ ስጋቶች በአገዛዙ በኩል እንዳሉ ታውቋል። የኢትዮጵያ ጤና ባለሙያዎች የመጀመሪያ ዙር የስራ ማቆም አድማ ለማድረግ ምክንያት የሆነውና አስቀድሞ አንድ ወራት በመስጠት ተቀባይነት ማጣቱን ተከትሎ ለአንድ ወር የስራ ማቆም አድማ በማድረግ የጤና ስርዓቱ እንዲሻሻል፣ የጤና ሽፋን እንዲያገኙ፣ ደሞዛቸው እንዲጨምርላቸውና የሚከፈላቸው ደሞዝ ራሳቸውንም ሆነ ቤተሰቦቻቸውን ለማስተዳደር አለመቻላቸውን፣ የቤት ኪራይ መክፈል እያቃታቸው በልቶ ማደር እየተቸገሩ መምጣቱን ምክንያት በማድረግ ራሳቸውና ቤተሰቦቻቸውን ማስተዳደር መቸገራቸውን፣ ለበርካታ ችግሮች ተጋላጭ የሆነውን ስራቸውን ተከትሎ ሲታመሙ እንኳን የሚታከሙበት ሁኔታ አለመኖሩ ምክንያት በማድረግ ነጻ የሕክምና ድጋፍ እንዲደረግላቸው ያቀረቡትን ጥያቄ ጨምሮ 12ቱ ጥያቄዎቻቸው ዛሬ ሙሉ ለሙሉ አለመመለሳቸውን ምክንያት በማድረግ በመጪው ዓመት 2018 ዓ.ም መስከረም 5 ቀን ለማድረግ ያቀዱትን የስራ ማቆም አድማ ተከትሎ 12 ቀናት ብቻ እንደቀራቸው አሳውቀዋል። ውስጥ ውስጡን የሚደረጉ እንቅስቃሴዎች መጠናከራቸው የተገለጸ ነው። በአደባባይ የሚታየው እንቅስቃሴ የስራ ማቆም አድማ ተከትሎ ትግሉን ለመቀላቀል ተስማምተዋል የተባሉት መምህራን በማህበራዊ ሚዲያ አለመታየታቸው፣ በይፋ ጥሪ የቀረበላቸው አሽከርካሪዎችም እስካሁን ትግሉን እና ጥሪውን ተቀብለው አለመንቀሳቀሳቸው፣ ድጋፋቸውን ከወዲሁ አለመስጠታቸው ቀጣዩ እንቅስቃሴ ላይ አንዳንዶች ጥርጣሬ እያቀረቡ ቢሆንም አልጀዚራ ጭምር ሰፊ ሽፋን የተሰጠው የኢትዮጵያ ጤና ባለሙያዎች ንቅናቄ ጥያቄዎቻቸው ካልተመለሱ የስራ ማቆም አድማው እንደሚደረግ የንቅናቄው አመራሮች የሰጡትን አስተያየት መሰረት ያደረጉ ዘገባዎች ወጥተዋል። በጎረቤት ሀገር ኬንያ የጤና ባለሙያዎች በወር 1800 ዶላር የሚከፈላቸው ሲሆን በኢትዮጵያ አንድ ስፔሻሊስት ዶክተር በወር 60 ዶላር የሚከፈለው ሲሆን ባለው ምንዛሪ 60 ዶላር የሚከፈለው ወይም ተቆራርጦ 9000 ብር የሚደርሰው ስፔሻሊስት ዶክተር በየደረጃው ያሉ የጤና ባለሙያዎች የሚከፈላቸውን መገመት የሚቻል ሲሆን በሀገሪቱ የተከሰተው ኢኮኖሚ ቀውስ፣ የብር የመግዛት አቅም መዳከም፣ የጤና ባለሙያዎቹ ኢኮኖሚያዊ ፖሊሲ ለውጥ ተደረገ ከተባለው በፊት የሚያገኙት ደሞዝን ዛሬም የሚያገኙ ቢሆንም በዚህ ደሞዝ ግን ባለፈው ከኢኮኖሚ ፖሊሲው በፊት የሚያገኙትን አገልግሎት ማግኘት አለመቻላቸው ኑሯቸውን የበለጠ ከፋ ማድረጉን፣ የደሞዝ ጭማሪ ለማድረግ አገሪቱ አቅም ያላት ቢሆንም በቅርቡ ቴሌኮሙኒኬሽን ጨምሮ ለበርካታ ድርጅት ሰራተኞች ከፍተኛ ደሞዝ ጭማሪ የተደረገ ሲሆን ለብዙሃኑ ሰራተኛ የተጨመረው አነስተኛ ገንዘብ ግን መሰረታዊ ለውጥ እንደማያመጣ፣ ለብዙሃኑ ከመስከረም ጀምሮ ይጨምራል የተባለው የደሞዝ ጭማሪ ግን ትርጉም ያለው ውጤት እንደማያመጣ ተደጋግሞ ሲጠቀስ ቆይተዋል። የጤና ባለሙያዎች ለስራ ማቆም አድማው አንድነታቸው ወሳኝ በመሆኑ ሁሉም በአንድነት በተሰጠ የሁለት ወራት ጊዜ ራሱን ሲያዘጋጅና በዕለታዊ ችግሮች ሳቢያ የስራ ማቆም አድማውን እንዳይቀላቀል እንቅፋት እንዳይሆንበት ተገቢውን የ2 ወራት ቅድሚያ ጊዜ መሰጠቱን የሚጠቅሱ የንቅናቄው አስተባባሪዎች የጤና ስርዓቱን ከውድቀት የመታደግ ኃላፊነት በእያንዳንዱ የኢትዮጵያ ጤና ባለሙያዎች ላይ የተጣለ ኃላፊነት ጭምር መሆኑን፣ ዛሬ የጤና ባለሙያው የሰው ልጅ ማግኘት ያለበትን መሰረታዊ ነገሮች ማግኘት ካለመቻሉ አልፎ ልጆች ያላቸው ልጆቻቸው እያዘኑባቸው፣ ወላጆቻቸው ተቸግረው ያስተማሯቸው እነሱን መልሰው መርዳት ያልቻሉበት ሁኔታ በትግላችን መለወጥ አለበት የሚሉ አስተያየቶችም ውስጥ ውስጡን ተጠናክረው መቀጠላቸው ታውቋል። የመጀመሪያው ዙር የኢትዮጵያ ጤና ባለሙያዎች የስራ ማቆም አድማ በተደረገበት ወቅት በይፋ ለመምህራንም ሆነ ለአሽከርካሪዎች ጥሪ እንዲያደርጉ ጥያቄ ሲቀርብ የቆየ ሲሆን የስራ ማቆም አድማውን ከጀመሩ በኋላ ጥሪ ያደረጉ ቢሆንም በአሁኑ ወቅት ግን ከስራ ማቆም አድማው በፊት ለመምህራን፣ ለአሽከርካሪዎች ጥሪ ማድረጋቸውን ከመምህራን ጋር ውስጥ ውስጡን እየሰሩ መሆናቸውን የንቅናቄው አስተባባሪዎች በይፋ ማሳወቃቸው አይዘነጋም። ህዝቡ የጤና ባለሙያዎች ከራሳቸው አልፎ ለሱም የጤና ስርዓቱ እንዲስተካከል እየታገሉ መሆናቸውን ግምት ውስጥ በማስገባት ተገቢውን ድጋፍ ሊሰጣቸው ይገባል በሚል በተደጋጋሚ ጥሪ ሲቀርብ ቆይቷል።
ባለፈው እሁድ በአሜሪካ ኦሃዮ ግዛት ማውንት ዋሽንግተን ካውንቲ ቤከን ስትሪት ላይ የሶስት ትውልደ ኢትዮጵያን ሕይወት የቀጠፈው ግለሰብ ገፊ ምክንያቱ ምን እንደሆነ ማህበረሰቡም ጠየቀም፣ ለሟቾችም ሀዘኑን እየገለጸም ይገኛል። WLWT5 የሴንቴን ፖሊስን ጠቅሶ እንደዘገበው ባለፈው እሁድ ከሰዓት በኋላ በእምነት ደረሰ የተባለ የ27 ዓመት ወጣት፣ የ22 ዓመቷ ኤደን አዱኛና የ20 ዓመቷ ታናሽ እህቷም ፌቨን አዱኛ ባላሰቡት ቦታ ባልጠበቁት ሰዓት በአንድ ግለሰብ በተተኮሰባቸው የጥይት እሩምታም ተመተው ሕይወታቸው አልፏል። ግለሰቡም የጠመንጃ ቃታውን በራሱ ላይ አነጣጥሮ በመተኮስ ራሱን በማቁሰል በሆስፒታል ውስጥ ሕይወቱ መጥፋቱም ተገልጿል። የሲንሲናቲ ስቴትም በፋርማሲ ቴክኒሻን በዲግሪ የተመረቀችው ኤደንና እህቷም ፌቨን በጉድ ሰማሪታን ሆስፒታል ውስጥ ያገለገሉ እንደነበረ ታውቋል። ሆስፒታሉ ባወጣው መግለጫ በእነዚህ እንቁና ታታሪ ባላቸው ባልደረቦቻችን ህልፈተ ህይወት በእጅጉ አዝነናል። ሁለቱ ባልደረቦቻችን ያደረጉት አስተዋጽኦና መንፈሳቸው ሁሌም የሆስፒታሉ ሰራተኞች ላይ ትልቅ አዎንታዊ ተጽዕኖ ፈጥሯል። በዚህ አስቸጋሪ ወቅት ሀዘናችን ከሟች ቤተሰቦች ጋር ይሆናል። ተገቢውን የምክር አገልግሎትም ለመስጠትም ዝግጁዎች ነን ብሏል። በሞንታና ጎዳና በአንድ መደብር ውስጥ ይሰራ የነበረው በእምነትም አንዲትም ደንበኛው ሁሌም ፈገግታ የማይለየው መልካም ሰው ነበረም ሲሉ ዘክረውታል። በአካባቢው የማህበረሰብ መሪ የሆኑትም አቶ አሪያም አምሳሉን በበኩላቸው ስለ ሁኔታው በሰጡትም አስተያየትም በእምነትም ኤደንና ፌቨን በትህትናቸው የሚታወቁም ጠንካራ ሰራተኞችና ህይወታቸውን ወደ ተሻለ ምዕራፍ ለማሸጋገር በመጣጣር ላይ ሳሉ በለጋ እድሜያቸው የተቀጩ ወገኖቻችን ልጆቻችን ናቸው ብሏቸዋል። በሴንቴን ዩኒቨርሲቲ የዛሬ 2 ዓመት በ biomedical engineering ትምህርት በዲግሪ የተመረቀው በእምነት ቤተሰቦቹ ባሰራጩት መልእክት በእምነትም ፈሪሃ እግዚአብሔር ያደረበትም ስለ ሰዎች ሁሌ የሚቆም ሰው አፍቃሪ፣ በቅርቡም በኬንታኪ ዋና ከተማ ናሽቪል ከተማ ውስጥ አዲስም ስራ አግኝቶ የአሜሪካ ህልሙን ለማሳካት በመንገድ ላይ የነበረ በአጭሩ የተቀጨ ልጃችን ወገናችን ነው ብለውታል። የኮሚኒቲው ሊቀመንበር አቶ አሪያም በበኩላቸው ይህ አይነቱ አሳዛኝ ድርጊት ለምን በልጆቻችን ላይ ሊያነጣጥር ተፈለገ? በቀጣይነትስ ልጆቻችንና ቤተሰቦቻችንን እንዴት እንታደጋለን? ዝርዝር ምላሽም እንሻለን ብለዋል። በ1500 block ቤከን ስትሪት አፓርትመንት ላይ በሶስት ኢትዮጵያን ግድያም በመፈጸም የራሱን በማቁሰል ተጠርጥሮም በኋላም መሞቱ የተገለጸው ሳሙኤል ቴይለር ኤሪክሰን የተባለው ግለሰብ መሆኑን ፖሊስም ገልጾ ለግድያው መንስኤ ግን እስካሁን ድረስም አላብራራም። በሩቅ አላሚዎቹም በቅርብ የቀሩትም ሶስት ኢትዮጵያን ወገኖቻችን አሳዛኝ አሟሟትም የህብር ራዲዮ ዝግጅት ክፍል ጥልቅ ሀዘኑን እየገለጸ ነፍሳቸው በሰላም እንዲያታርፍም ለቤተሰቦቻቸውም ለጓደኞቻቸውና ለማህበረሰቡም መጽናናትን ይመኛል።
የአትላንታ የኢትዮጵያ ኮሚኒቲ ውዝግብ ቀጥሏል። እሁድ September 7 የተጠራውን ስብሰባ ተከትሎ የተለያዩ መግለጫዎች መውጣት ቀጥለዋል። የኮሚኒቲው ቦርድና የቁጥጥር ኮሚቴ የቀድሞ ስራ አስፈጻሚ ሕግና ደንብ አልተከተሉም፣ ኮሚኒቲውን አደጋ ላይ ጥለዋል በሚል የጠራውን ስብሰባ የሚቃወም የጊዜያዊ አመራር ቦርድ የበኩሉን መግለጫ አውጥተዋል። በሰሜን አሜሪካ ከሚገኙ ጠንካራ የኮሚኒቲ አደረጃጀቶች ተብሎ የሚጠቀሰው የኢትዮጵያ ኮሚኒቲ ማህበር በአትላንታ የኮሚኒቲ ህልውና ቀጣይነት አደጋ ላይ ወድቋል፣ ብዙ ድካምና ጥረት የተገኘ የመንግስት ድጋፍ ሊከለከል ይችላል። የኮሚኒቲው ተንቀሳቃሽና ቋሚ ንብረት አደጋ ላይ ይወድቃል። ኮሚኒቲው ያለበትን የ mortgage ዕዳ መክፈል አቅቶት ንብረቱ ሊያጣ ይችላል በማለት የቀድሞ የኮሚኒቲውን ዋና የስራ አስፈጻሚ አቶ ተክሌ ደመቀን ተጠያቂ በማድረግ እሳቸው ጭምር የተገኙበት ማብራሪያ የሚሰጡበትና የኮሚኒቲ አባላት በጋራ መክረው ውሳኔ የሚሰጡበት ስብሰባ ለእሁድ September 7 ከ2 ሰዓት ጀምሮ በኮሚኒቲው የመሰብሰቢያ አዳራሽ የጠራ ሲሆን ይህንኑ ስብሰባ ህገወጥ በማለት የኮሚኒቲው ጊዜያዊ አመራር ቦርድ ሊቀመንበር ቦርድ ብስራት ተፈራ ስም በወጣ መግለጫ የስብሰባውን መጠራት በሚዲያ መስማቱን ገልጾ ተቃውሟል። February 2 2025 ዓ.ም የስራ ኃላፊነታቸው ተገድቦ የቆዩ አባላት በ August 24 2025 በተጠራ አስቸኳይ ስብሰባ በጠቅላላ ጉባኤ በተወሰነ ውሳኔ መሰረት ነባሩ የስራ አመራር ቦርድ በአጠቃላይ ጉባኤው ውሳኔ ከማንኛውም የስራ ኃላፊነት ተነስተዋል ያለው ይኸው መግለጫ የሆነው ሳለ ጥቂት የቀድሞ አመራር አባላት ባልተሰጣቸው ስልጣን ህዝብ የመረጠውን የኮሚኒቲ ዳይሬክተር በራሳቸው ስልጣን በመሻርና በሚስጥር ወደ ባንክ በመሄድ የዳይሬክተሩን ስም አውጥተው ሌላ ስም በማስገባት የህዝብ አደራ ገንዘብ ጥያቄ ውስጥ እንዲገባ ማድረጋቸውን ከባንክ መረጃ አግኝተናል በማለት September 7 ቀን 2025 ዓ.ም እሁድ የተጠራውን ጠቅላላ ስብሰባ ማወቁን ጠቅሶ ስብሰባውን ህገወጥ በማለት ኮንኗል። በሌላ በኩል ህጋዊ ስልጣን አለን ያለው የኢትዮጵያ ኮሚኒቲ ማህበር በአትላንታ ቦርድና የኢትዮጵያ ኮሚኒቲ ማህበር በአትላንታ የቁጥጥር ኮሚቴ አስቸኳይ ስብሰባ የተጠራበትን ዓላማ በየበኩላቸው ባብራሩበት መግለጫ ከቅርብ ጊዜ ወዲህ ኢትዮጵያ ኮሚኒቲ ማህበር እጅግ አሳሳቢና የማህበሩን ህልውና አደጋ ላይ የሚጥሉ የሚከፋፍሉ የውስጥ ችግሮች በተረጋጋና አስተዋይነት በተሞላበት መንገድ ለመፍታት ቦርዱ ከፍተኛ ጥረት ሲያደርግ ቢቆይም የተደረገው ጥረት ሁሉ ውጤት አልባ በመሆኑ ከምንጊዜውም በላይ ኮሚቴው አሳሳቢና ፈታኝ ሁኔታ ላይ ወድቋል። የኮሚኒቲው አባል የሆንን ሁሉ ተሰባስበን የአባልነት ግዴታችንን በመወጣት በአስቸኳይ ለውጥ መምጣት አለብን በማለት ስብሰባውን መጥራቱን አስታውቋል። የቁጥጥር ኮሚቴው የፋይናንስ ስርዓቱን መቆጣጠር አለመቻሉን የቀድሞ የኮሚኒቲው ኃላፊ አቶ ተክሌ ደመቀ ኃላፊነታቸውን በህግ አግባብ አለመወጣታቸውና ይህንኑ ተከትሎ ኮሚኒቲውን ከገባበት አደጋ ለመታደግ ስብሰባው አስፈላጊ መሆኑን አስቀድሞ መግለጫ ያወጣ ሲሆን በኢትዮጵያ ኮሚኒቲ ማህበር አትላንታ ለመላው የኮሚቴያችን አባላት ወቅታዊ ጉዳዮችን አስመልክቶ በሚል የጊዜያዊ አመራር ቦርድ ሊቀመንበር ብስራት ተፈራ አማካኝነት የወጣው መግለጫ በጊዜያዊነት የተመረጠው አዲስ አመራር ሁሉም ተስፋ የሚጠብቀውን ህገ ደንብ ጸድቆ አዲስ አመራር እስኪመረጥ ክፍተቱን ለመሙላት የተደረገ መፍትሄ ነው በማለት ለአዲስ ዓመት ዝግጅት እያደረገ መሆኑን ጠቅሶ በመግለጫው ማጠቃለያ ላይ እሁድ የተጠራውን ስብሰባ በተመለከተ መቃወሙን በዚሁ መግለጫ ጠቅሷል። የኢትዮጵያ ኮሚኒቲ ማህበር በአትላንታ ቦርድና የቁጥጥር ኮሚቴው አስቀድመው በሰጡት መግለጫ የቀድሞ ስራ አስፈጻሚ አቶ ተክሌ ደመቀ ጭምር የሚገኙበት ስብሰባ መሆኑን የ September 7 ስብሰባ ጥሪውን አስታኮ ባወጣው መግለጫ የጠቀሰ ሲሆን የኮሚኒቲው ባለቤትና ወሳኝ አካል የማህበሩ አባላት በመሆናቸው መጠን በዕለቱ በስብሰባ ላይ በመገኘት ኮሚኒቲውን በማዳን ታላቅ ኃላፊነታቸውን እንዲወጡ በማለት ጥሪ ማድረጋቸው አይዘነጋም። የኢትዮጵያ ኮሚኒቲ ማህበር በአትላንታ የጊዜያዊ አመራር ቦርድ ሊቀመንበር አቶ ብስራት ተፈራ ባወጡት በዚሁ መግለጫ የስብሰባውን መጠራት የተቃወሙ ሲሆን የኢትዮጵያ ኮሚኒቲ ማህበር በአትላንታ የቁጥጥር ኮሚቴ አስቀድሞ ባወጣው መግለጫ የቀድሞ ስራ አስፈጻሚ አቶ ተክሌ ደመቀ በስራቸው ካሉት ስራ አስፈጻሚ አባላት ጋር ተግባብተው በጋራ አመራርነት ከመወሰን ይልቅ ከአመራር ውጭ ያሉ ሌሎች ቡድኖችን በማደራጀት ከቦርድ ቁጥጥር ኮሚቴና ከስራ አስፈጻሚ አባላት እውቅና ውጪ በግላቸው የተለያዩ ውሳኔዎችን ሲያሳልፉ መቆየታቸውን በመጥቀስ በቅርቡ August 24 2025 ዓ.ም ህገወጥ በሆነ መንገድ የቅርብ ወዳጆቻቸውን፣ ዘመዶቻቸውን በኮሚኒቲ አዳራሽ በመሰብሰብ አጠቃላይ አመራሩን በትኜ የሚመቹኝን አመራር መርጫለሁ በማለት በግላቸው በተቆጣጠሩት የኮሚኒቲ ማህበራዊ ሚዲያ በማናለብኝነት ገልጸዋል በማለት ይህንን ጊዜያዊ ቦርድ ህገ ወጥ ነው በሚል በመግለጫቸው መቃወማቸው አይዘነጋም። የኮሚኒቲው አባላት ችግሩን ለመፍታት በተለያዩ ጊዜያት ጥረት ሲያደርጉ መቆየታቸውን የሚጠቅሱ ወገኖች ህግና ስርዓት ባለበት ሀገር የኮሚኒቲውን ህግና ደንብ መሰረት አድርጎ ችግሮችን ከመፍታት ይልቅ ወደ ተባባሰ መካረር ውስጥ የሚወስዱ፣ በስብሰባ አዳራሽ ሊፈቱ የሚችሉ ችግሮችን ወደ ፍርድ ቤት የሚያጓትቱ ሂደቶች ኮሚኒቲውን ዋጋ እንደሚያስከፍሉ ከወዲሁ አስተያየታቸውን እየሰጡ ይገኛል። ጊዜያዊ አስተባባሪ ኮሚቴ ለአዲሱ ዓመት ዝግጅት እያደረግኩ ነው በማለት በዚሁ መግለጫ ላይ ጠቀስ አድርጓል።
በአፋር ክልል የሚገኘው የሰመራ ዩኒቨርሲቲም የሕግና አስተዳደር ትምህርት ክፍል በቅርቡ ሕይወታቸው ባለፈው አሜሪካዊው ታዋቂና በብዙዎች ዘንድም ተወዳጁ ዳኛ ፍራንክ ካፕሪዮ ስም መሰየሙን አስታወቀ። ዳኛ ፍራንክ ካፕሪዮም ዓለም አቀፍም ተወዳጅነት ያተረፉ፣ በችሎታቸው ውስጥ በሚያሳዩትም ርኅራሄ መልካሙን ዳኛ የሚል ስያሜ የተሰጣቸው እንደነበረም በቅርቡ መዘገባችን ይታወሳል። ከ2 ሳምንት በፊት በ88 ዓመታቸው ሕይወታቸው ያለፈው ዳኛው የሰመራ ዩኒቨርሲቲ ሴኔት በነሐሴ 27 2017 ዓ.ም በስማቸው ትምህርት ክፍል መሰየሙን አስታውቋል። የዩኒቨርሲቲው የማህበራዊ የትስስር ገጹ ዳኛ ፍራንክ ካፕሪዮ የሕግና አስተዳደር ትምህርት ቤትም ሲል ለዳኛው መታሰቢያነት እንዲሁም ታላቅ ውሳኔ መወሰኑንም አስታውቋል። የዩኒቨርሲቲው የሕዝብ ግንኙነት ስራ አስፈጻሚ አቶ መሐመድ አህመድ ምክንያቱን ሲናገሩ ዩኒቨርሲቲውና ፍትህም ዓለም አቀፍ በመሆናቸው መሆኑን ገልጸዋል። ምንም እንኳን ዳኛው አሜሪካዊ ቢሆኑ እኛም ኢትዮጵያ ውስጥ ብንሆንም በተለይ የእርሳቸው ህያው ስራ፣ የእርሳቸው ርኅራሄ፣ ፍትህ ለዩኒቨርሲቲያችን፣ ለተማሪዎቻችን፣ ለአካባቢው ማህበረሰብም ጠቀሜታ ይኖረዋል ብለው እንደሚያምኑ ለስያሜውም ምክንያት መሆኑን ገልጸዋል። የሰመራ ዩኒቨርሲቲ ፕሬዚዳንት ዶክተር መሐመድ ኦስማን በበኩላቸው የዳኛ ፍራንኮ ካፕሪዮ የህይወት ዘመን ስራቸው በተማሪዎቻችን ለመቅረጽ የምንጥረው የፍትህ ክብርና አገልግሎት እሴት ተምሳሌት ነው ብለውታል። ሰመራ ዩኒቨርሲቲ ከዚህ ቀደም የሉሲን ቅሬት አካል ባገኙት በፕሮፌሰር ዶናልድ ጃሃንሰን ስም የማህበረሰባዊና ሰብአዊነት ትምህርት ክፍሉን መሰየሙም ተገልጿል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።